ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሳምንታችሁ እንዴት ነበር? እንግዲህ ወደ ዛሬው ዝግጅቴ ስመለስ ደግሞ ፍሪጃችን ውስጥ መቀመጥ የማያስፈልጋቸው እንዲሁም ደግሞ ፍሪጅ ውስጥ በማስቀመጣችን ምክንያት ቶሎ እንዲያረጁ፣ ቶሎ እንዲበላሹ፣ color ኣቸው ሊቀይር፣ ጣዕማቸው ሊቀይር የሚችሉ ምግቦችን አብረን እናያለን ማለት ነው። የሚቀጥሉትን ደቂቃዎች ከኔ ጋር እንድትቆዩ ጋብዛችኋለሁ። መልካም ቆይታ። እንግዲህ በመጀመሪያ የምናየው ወጥ ለማጣፈጫነት፣ ለመጥበሻነት የምንጠቀምባቸው fresh የሆኑ ቅጠሎችን ነው። ለምሳሌ parsley፣ rosemary፣ የስጋ መጥበሻ፣ basil፣ ሌሎችም የመሳሰሉትን ነገሮች እንደገዛን እኔንም ራሴ ጨምሮ ፍሪጅ ውስጥ ባስቀምጣቸው more የሚቆዩ ይመስለኛል። ግን ትክክለኛው ግን ፍሪጅ ውስጥ እንደውም more ቶሎ የመድረቅ ነገር ነው ያላቸው እንዲሁ እንደገዛን ካስገባናቸው ማለት ነው። ከዛ ይልቅ ግን የሚሆነው በእቃ ላይ አድርገን በተወሰነ ውሃ ላይ አድርገን ውጭ ላይ ብናስቀምጣቸው more የመቆየት እድሜያቸው ይጨምራል ማለት ነው። ውስጥ ማስገባትም ከፈለግን እንደዚህ ቆርጠን ከትፈን freezer ውስጥ ማስቀመጥ እንችላለን። ሌላው ደግሞ እንደዚህ በውሃ ላይ አድርገን በእቃ ላይ አድርገን ላስቲክ ላዩ ላይ በማልበስ በፍሪጁ በበሩ በኩል ባለው መደርደሪያ ላይ እንደዛ ብናደርግ more የመቆየት ነገር አላቸው ማለት ነው። ሌላኛው ደግሞ ፍሪጅ ውስጥ መግባት የማያስፈልጋቸው ነገሮች ውስጥ አንዱ ቀይ ሽንኩርት ሊሆን ይችላል ወይም ነጭ ሽንኩርት ማለት ነው። እንደገና ይቆዩልናል ብለን ፍሪጅ ውስጥ ስናስገባቸው more የመበላሸት፣ የመበስበስ፣ የመብቀል እንዲሁም fresh ያለመሆን እና ውሃ የመያዝ ነገር፣ እኔ እንጃ በደንብ ገልጬው እንደሆነ አላውቅም፣ እንደዛ የመሆን ባህሪ ያላቸው እና እንዲህ እንደገዛን ፍሪጅ ውስጥ እንዳለ ባናስቀምጣቸው ይመከራል። ከዛ ይልቅ ሽንኩርት ምንድነው ውጭ ላይ ደረቅ ቦታ ላይ ብናስቀምጣቸው ረጅም ጊዜ የመቆየት፣ fresh ነታቸው እንደጠበቁ የመቆየት አቅም አላቸው ማለት ነው። ፍሪጅ ውስጥ ማስገባትም ከፈለግን ደግሞ ፈጭተን deep ውስጥ ብናስቀምጣቸው እንደዛ ቢሆን ምንም ችግር የለውም። እንዳለ ግን እንደዚህ ከነፍሬዎቹ እንዳለ ግን ለማስቀመጥ ስንሞክር ግን የመብቀል ነገር አለ። ቅድም የገለጽኩላችሁ ነገሮች አሉ ማለት ነው። ስለዚህ ቶሎ የመበላሸት አቅሙ ይጨምራል ማለት ነው። በዚሁም አጋጣሚ ደግሞ ሽንኩርትን ውጭ ላይ በምናስቀምጥበት ሰዓት ከድንች ጎን ባናደርጋቸው ይመከራል። ድንች more መቆየት ጊዜውን የማሳጠር አቅም አለውና ለየብቻ ቢሆኑ recommend ይደረጋል። ሌላኛው ደግሞ ፍሪጅ ውስጥ መግባት የማያስፈልገው fruit ሙዝ ነው። ሙዝ ፍሪጃችን ውስጥ ማስቀመጥ የለብንም። ውጭ ላይ የገዛነውን እንዲበስል በ room temperature በራሱ እንዲበስል እዛ ውጭ ላይ ማስቀመጥ አለብን። ውስጥ ካስገባነው፣ ፍሪጅ ውስጥ ካስገባነው የጣዕም ለውጥ ያመጣል። ከእንደገና እዚህ ጋር እንደምታዩት color ኡም ደግሞ ይቀየራል ማለት ነው። ስለዚህ ሙዝ ውጭ ላይ ቢቀመጥ በጣም recommend ይደረጋል ማለት ነው። ሌላኛው ደግሞ ፍሪጃችን ውስጥ ማስገባት ከማያስፈልጉን ነገሮች አንዱ ቡና ነው። በተቆላውም ቢሆን እንዲሁም በጥሬውም ቢሆን ፍሪጃችን ውስጥ ልናስገባ አይገባል። ምክንያቱም እዛ በምናስገባበት ሰዓት እዛ ውስጥ ያሉትን የምግቦች ጣዕምና ሽታ የመያዝ፣ absorb የማድረግ ባህሪ ያለው ማለት ነው። ስለዚህ taste ኡ ሊበላሽብን ይችላል ማለት ነው። ከዛ ይልቅ የተሻለው መንገድ በደረቅ እቃ አድርገን pantry ያችን ውስጥ ብናስቀምጠው ያ more ይመከራል ማለት ነው። ሌላኛው ደግሞ ፍሪጃችን ውስጥ ማስቀመጥ የሌሉብን ነገሮች የደረቁ fruit ኦችን ነው። የደረቁ fruit ኦች ውጭ ላይ እንዲቀመጡ ቢደረግ መልካም ነው። ፍሪጅ ውስጥ በምናስገባበት ሰዓት የፍሪጅ ውስጥ ያለው temperature ኡ ደረቅ እንዳይሆኑ ያደርጋቸዋል ማለት ነው። ከዛ ይልቅ ውጭ ብናስቀምጣቸው ይመከራሉ ማለት ነው። እንደዚህ በቃ አድርገን።
ሌላኛው ደግሞ ፍሪጃችን ውስጥ መግባት ከማያስፈልጋቸው ዋነኛው ማር ነው። ማር እንደምናውቀው በዓለም ላይ ካሉ ቶሎ ከማይበላሹ ጥቂት ምግቦች ውስጥ አንዱ ነው። ምክንያቱም የሚሰራበት ንጥረ ነገር ባክቴሪያ በውስጡ እንዳይኖር ያደርጋልና የተፈጥሮ ማር ከሆነ ማለቴ ነው። ስለዚህ ፍሪጅ ውስጥ ማስገባት አይጠበቅብንም፣ ውጭ ላይ ማስቀመጥ እንችላለን ማለት ነው። ሌላኛው ደግሞ ፍሪጅ ውስጥ የማናስገባው ቻክሌት ነው። ውጭ ላይ ብናስቀምጠው በጣም ይመከራል። ውስጥ በሚገባበት ሰዓት የመድረቅና taste የመቀየር፣ ጣዕም የመቀየር ነገር አለው፣ ድርቅ የማለት ነገር አለው። ስለዚህ fresh እንደሆነ ጣዕሙን እንዲጠብቅልን ውጭ ላይ ብናስቀምጠው ይመከራል። ዘይትም ደግሞ ፍሪጅ ውስጥ መግባት ከሌለባቸው ነገሮች አንዱ ነው። ከፍሪጅ ይልቅ ጨለም ያለ ቦታ ላይ shelf ኣችን ብናስቀምጠው ይመከራል። ፍሪጅ ውስጥ በሚገባበት ሰዓት የመድረቅ እና የመርጋት ባህሪ ያመጣል ማለት ነው። እንደዛ እንዳይሆን ውጭ ላይ ጨለም ያለ ቦታ ላይ shelf ኣችን ስር ብናስቀምጠው መልካም ነው ማለት ነው። እሺ እንግዲህ ውድ ተመልካቾቼ ዛሬ ይረዱናል ብዬ ያሰብኳቸውን ነገሮች ነበር ወደ እናንተ ይዤላችሁ የቀረብኩት።
በሚቀጥለው ደግሞ እግዚአብሔር ቢፈቅድ በሌላ ቪዲዮ እመለሳለሁ። እስከዛው ድረስ መልካም ሳምንት ይሁንላችሁ።